ዛሬ የመጣነው የልጃችን ጉዳይ በጣም አሳስቦን በጣም አስጨንቆን ነው። በቀደም ድምፅ ሰምቼ ክፍሉ ሲሄድ
ኳስ እንጫወት ብለን እና አቤል አሸንፉን እኮ አልቻልናቸውም።
ይስቃል፣ ይጫወታል፣ ዞር ሲል ማንም የለም። እኛ ማናያቸው በምናቡ የሳላቸው ጓደኞች አሉ። ምን ብናደርግ ይሻላል? ምን እናድርግ?
ዶክተር፣ ሴትዮ ያማታል። የሆነ የጎደለ ብሎንማ አለ ጭንቅላቷ ላይ። ልጅ ልጅ የምትለውን ነገር ተወውና እችን ሴትዮ አክምልኝ።
እንዴት እንደዛ ልትል ቻልክ?
እኔም ባለቤቴም ምንም አይነት ልጅ የለንም።
የምን ባለቤት?
አንቺ ራሱ ሄዶ ብያለሁ። በሳምንት ሁለቴ ሳይሆን ሶስቴ ነው መምጣት።
ዶክተር፣ ስትመጪ እኮ እያከምኳቸው ነበር። ብዙ ጥንዶች ናቸው እኔ ጋር የምክር አገልግሎት ፈልገው የሚመጡት።
Sorry.
እስከ መቼ ነው እኔ ፈርቼ የምቆየው? ቆይ በቃ ከከተማ ወጥቼ ከጓደኞቼ ጋር መዝናናት እፈልጋለሁ። በቃ ቀላል እኮ ነው፣ ደግሞ መብቴ ነው። እንዴ ደግሞ ዛሬ እንዴት ነው የምታይኝ? ምን አደረኩኝ እንዴ? መቀመጥም አልችልም እንዴ? እሺ ቆይ እሺ፣ እንዴት ነው የምለው? ማሚ፣ ከከተማ ወጥቼ ከጓደኞቼ ጋር መዝናናት እፈልጋለሁ።
አትሄጂም፣ አይቻልም።
ጮክ ብዬ ነው እንዲህ ያልኩት።
አይ፣ ጮክ ብለሽ አይደለም ያልሽው።
እንዲህ
ደግሞ ከከተማ ወጥቶ መዝናናት አማረሽ። የከተማው ሲገርመኝ ከከተማ ወጥተሽ ልትዝናኝ ቺና ጨዋታ።
ቆይ አልገባኝም። ሀሳቤን ትሰሚያለሽ ማለት ነው?
አዎ።
እስከ ዛሬ ማስበውን ሁሉ ሰምተሻል።
እስቲ አሁን በቃ በስትክክል አውሪ። በቃ ዞሮ ዞሮ መስማት አይቀርም አይደል? ትንሽ ስሚ አቺ ተነሳሽ።
ተመስገን፣ በህልሜ ነው።
የምን ህልም?
ጮክ ብዬ ነው እንዲህ ያልኩት።
አይ፣ ጮክ ብለሽ አይደለም ያልሽው፣ በሀሳብሽ ነው። ምንድን ነው ህልሙ? ንገሪኝ ልፍታልሽ።
ትልቅ እውቅና ያለው company በመሆኑና አሉ ከተባሉ ተወዳዳሪ company ዎች ውስጥ አንዱ በመሆኑ እኔም የዚህ አካል በሆን ደስተኛ ነኝ። እኔ ለዚህ company አስፈልጋለሁ ብዬ የማስብበት ምክንያት አንደኛ እኔ በስራ በጣም ታማኝ ነኝ። ስራ ላይ በጣም ትጉህ ነኝ። የእኔ ድክመት የምለው አንድን ስራ ጀምሮ ድንገት በምንም አይነት ምክንያት ሊሆን ይችላል ካቋረጥኩት በቃ እረፍት አላገኝም እና ስለ እሱ ብቻ ሳስብ ነው የምሆነው እና ይሄ ነገር ከ personal life ጋር ትንሽ ይጋጭብኛል። አሁን እንደው ሳትቀጠሪ ሁሉ ተገቢ ነው እንዴ? ቢሆንስ መዘጋጀት የለብኝም እንዴ? ቆይ እሺ፣ ለመሆኑ ለ interview ጠርቶሽ ነው? እሱ ሲጠራኝ የለም። ፈራ ያስበላሽ እና ዝም ብለሽ ነው ይሄን ቁጭ አድርገሽ የምታወሪው። ታዲያ ለማን ነው የምታወሪው? ለዚህ ነው። እሺ አሁን ይሄ ምንድን ነው የሚባለው? የቀናን challenge ውድድር ለማሸነፍ ነዋ። ቀናን ውድድር ደግሞ ምንድን ነው? ውድድሩ ላይ ለመሳተፍ እንዴት በራስ መተማመን መገንባት እንደምችል አዝናኝና አስተማሪ የሚሆን ቪዲዮ መስራት ነው። ሁለተኛ ቪዲዮውን በዚህ ቴሌግራም account ወደ እነሱ መላክ ነው። ውድድሩ ላይ ለመሳተፍ ሁሉንም የአዋቂ ድረገጽ እንዳለ follow ማድረግ፣ ቲክቶክ፣ ኢንስታግራም፣ ዩቲዩብ፣ ፌስቡክ እንዳለ ያሉት እንዳለ follow ማድረግ አለባችሁ ማለት ነው። የሚወዱትንም የኢንስታግራምም ሆነ የፌስቡክ post story ማድረግ እንዳይረሱ። Story ብቻ ማድረግ አለ ለሁለት ጓደኞችና አዋቂን tag ማድረግ እንዳይረሱ። ከ1 እስከ 3 ለወጡ አንቺ ወደ ዞረሽ አውሪ ይዛ 5,000 ብርና ነፃ አጭር ኮርስ። ቆንጆ ነው። አሁን እሱ ትምህርት አለ። ከ4 እስከ 6 ለወጡት 3 3,000 ብር። አረ ከ7 እስከ 10 ለወጡት 1500 ብር ሽልማት። እራስቸው ውድድሩ የሚቆዩ ከጥር 19 ጀምሮ እስከ የካቲት 6 ለ15 ቀናት በተከታታይ መሳተፍ ይቻላል። ከጨረስሽ የኔ እናት ኮቴን አስወልቂልኝ ይሄ ምናምን ያለብሽው።
Prank የመዝናኛ ወይም አልወደውም። Prank እንደዚህ አይነት ቀልድ የለም። ባለፈው አንድ ቻናል ላይ ሳይ አንድ ሞዛዛ ለዛ ቢስ አለ እንደዚህ አይነት prank ምናምን የሚሰሩ ሰዎች የሆነ ትልቅ ቻናል ላይ የሚሰራ እና እሱን ራሱ መልሶ prank አድርጎት ሲጀመር ህጋዊ እኮ ነኝ፣ ስራው እኮ ህጋዊ ነው፣ እንትን ቴሌቪዥን ላይ ይታያል ይላል። እኔ ያለ ፍቃዴ መተህ የማይሆን information ንገረኝና በስነ ልቦና የሚሆን በሆነ ነገር አንድ ጫፌን መደንገጥ አለብኝ ታክል ጉዳት አድርስብኝና ህጋዊና ህገወጥ መሆኑን እንተያያለን። ያኔ የመቼ ህግ ነው ሰውን ያለ ፍቃዱ የሆነ ነገር እየነገርክ አስደንግጠው የሚልህ? Research ሰርተህ ነው አንተ። አሁን ፍሬኔ ተበጥሷል መኪናው ሰው ካስገባ በኋላ ልቧ ቀጥ ቢል ሴትዮዋ አንተ አሁን ህጋዊ ነኝ ልትል ነው። አሁን ቀልደህ ሞተህ ነው በአንተ ቤት። በጣም ድርቀት እኮ ነው። በቃ ይሄ የእንትን ድርቀት ነው።
አዲስ ነገር መፍጠር አለመቻል። እንደዚህ አይነት ቀልድ አይቀለድም ሲጀምር።
ምን አባት እናፋርቃለን? ከየት አባህ ነው ብሩን የዘረፍከው? ከየት አባህ ነው ብሩን የዘረፍከው? ንገረኝ።
እኔ አሸንፌ ነው፣ ሰርቄ የለም እባክህ።
አሁኑኑ ግብረ አበሮችን ብታወጣ ይሻላል። አለበለዚያ ግን ከርቸሌ ነህ።
እሺ እነግርሃለሁ ከየት እንዳገኘሁት።
እሺ ተናገር።
ጦር ኃይሎችን ታውቀዋለህ?
እሺ አዎ አውቀዋለሁ።
ቀጥታ መዞሪያውን አወቅኳ።
እሺ።
ወደ ግራ ትታጠፋለህ።
በግራ?
መብራቱ አለ። መብራቱ ከድጋሚ ወደ ግራ ስታጠፍ ገብርኤል ቤተክርስቲያን አለ። በገብርኤል ይችላሉ። አሸንፌ ነው አልኩህ እኮ እባክህ።
ገብርኤል ገብርኤል ትለኛለህ ደግሞ? ተናገር።
እሺ ቢዩ delivery አሸንፌ ነው። ቢዩ delivery አዝዤ አሸንፌ ነው።
የእሱ ብር ነው እንዴ የተገኘብህ?
አንተም አዘነብህ።
አንተ በልተኸው ነው የመጣው።
አሁንም እድል አለ፣ አትስጠኝ።
ኧረ አሁን ልዘዛ፣ እንደውም በጣም ርቦኝ ነበር። አስታውሰኝ እሺ። በኋላ እመታለሁ።
ምን? ወይኔ እናቴ ወይኔ።
አሁኑኑ ከቢዩ delivery በማዘዝ 100,000 ብር ሊያሸልማችሁ የሚችለውን እድላችሁን ተጠቀሙ።
በጣም ትልቅ ውድድር ከቢዩ delivery ጋር ለማዘጋጀት እየተዘጋጀን ነው። ቢዩዎች ያዘጋጁት 100,000 ብር የሚያስገኘው ውድድር አሁንም እንደቀጠለ ነው። ያው የውድድሩ ነቢል፣ ኧረ የመጨረሻ እኮ ነው የማደንቅሽ፣ ስራዎች ምናምን በጣም ነው የሚከይፉኝ። ግን የምር ነቢል ነህ? ኧረ በጣም ደስ ይላል። ያው የሆነ ሰው ያወዳድራል ሲሉኝ እኮ አንተ አልመሰልከኝም ነበር። አንቺ ካዘጋጀሽማ ያበደ ፕሮግራም እንደሚሆን እኔ አልጠራጠርም። በጣም ነው አመሰግነው። በጣም ነው የምችይው።
እንዲያሞግሽሽ tip ነገርሻል።
ይሄ እኮ የስራ ብር ነው እንጂ እንደምታስቢው አናገኝም።
እውነታቸውን ነው። አቋጣሪ ነው። በይበት መልካም ቀን።
ይኸው ከቢዩ ሽልማቱን ተቀብያለሁ። ሶስተኛ ለወጣው 10,000 ብር፣ ሁለተኛ ለወጣው 20,000 ብር፣ አንደኛ ለወጣው 100,000 ብር የሚያስገኝ ውድድር ነው። ከእናንተ የሚጠበቀው ምግብ በቢዩ መተግበሪያ ታዛላችሁ፣ ኩፖን ይሰጣችኋል። የውድድሩ ተሳታፊ መሆን ትችላላችሁ። ውድድሩ የሚካሄደው በእኔ ዩቲዩብ ቻናል ሲሆን ያው በጣም ቀላል ነው። ምግብ ታዛላችሁ፣ ኩፖን ይሰጣችኋል፣ ተወዳዳሪዎች ትሆናላችሁ። ከአሁኑ ለሁላችሁም መልካም እድል።
አንቺ ምን እየሆንሽ ነው? በየቦታው ቂጥሽን ጥለሽ የምትሄጂው ሴትዮ?
ምንድን ነው የምትለኝ?
በተከበርኩበት ሰፈር ለምንድን ነው የምታዋርጂኝ? ቂጥሽን በየቦታው ለምንድን ነው ጥለሽ የምትሄጂው?
ትሰማኛለህ? ይህ ሁሉ ነገር ይታደሉታል እንጂ ታገሉት ምን አድርጊ ነው የምትለኝ?
ይኸውልሽ እንከባበር።
ባለቤቴ ልትሆን ትችላለህ ናትናኤል። ነገር ግን እንደዚህ ክብሬን የሚነካ ነገር የተናገርከኝ እንደሆነ አላርፍህም። እሺ? ምኑ ነው?
ቂጥሽን ማለት የመቀመጫሽ አንቺን ስፈልግ እኮ ይኸው ልቤ በጣም ኧረ በጣም እየመታ ነው። ስሚ ዶክተር።
አሁን ሰላም ነው ዶክተር።
ቅድም ክሊኒክ ቂጥሽ ልትወጊ መተሽ እኮ ማለት መቀመጫሽ ረስተሽ ወጣሽ።
አንተ ቅሌታ ምን አለበት ለብሼ ቢያምርብኝ። እዚህ ድረስ ልታዋርደኝ ነው ቂጤን ይዘህ የመጣህ? አንተም ብሎ ዶክተር ማትረባው።
ቂጥ አይደለም መቀመጫ።
ከዚህ ምን አባቱ ይላል? ይሄ ደግሞ ሲያስጠላ። እኔ ለራስህ ታወርጃለህ።
ቂጣቸውን እየረሱ እኮ ተቸገርኩ። ማን ነው መቀመጫቸውን? አሁን ደግሞ ሶስቱን ልፈልግ። ሄይ